Sorry፣ በጣም ቴዲ የሚባል ሰው ነው የሆነ ነገር ደውሎብኝ እሱን እዘጋለሁ ስል አውቆ እንትን ውስጥ ነው ያለው። Ban አድርጌዋለሁ። አሁን በ iPad ነው የገባሁት። ስልክ ላይ ቢደውሉም አያስቆርጥብኝም። እንግዲህ እየታገልን ምን ከዓላማዬ አልስተካከል። መቼም ቤቴ መታችሁ በጥይት አትገሉኝም። የፈለጋችሁትን ብታረጉ ዓላማዬን የሚያቋርጠኝ ነገር ስለሌለ ብዙ እንትን አያረገኝም። ለማንኛውም ወደ ዋነኛው ነገሬ እገባለሁ። አሁን የቅድሙ ቪዲዮ ተቋርጧል። አሁን በደንብ እሰማለሁ ይመስለኛል። አጠር አረጋችኋለሁ። የነገ ፕሮግራሜ ልክ 9:30፣ ልክ በዚህ ሰዓት ከሩብ ሰዓት በኋላ ነው። Europe ያሉ የኦሮሞ እህቶቼና ወንድሞቼ ሰዓቱን ትንሽ ሳብ አድርግልን፣ እኛ ወደ ማታ ወደ ቤት መግቢያችን ስለሆነ በዛ ሰዓት ነው መገኘት የምንችለው ስላሉኝ ልክ ሰዓቴ ከዚህ ሰዓት ወደ ኋላ ትንሽ እስበዋለሁ። አሁን እኔ ጋር 9 ከሩብ ነው። ከሩብ ደቂቃ በኋላ ነው ፕሮግራሜን የምጀምረው፣ የኦሮምኛ ፕሮግራም ነገ ከኦሮሞ ወንድሞቼና እህቶቼ ጋር የማደርገውን። ለማንኛውም ምንድን ነው ማየት የምፈልገው ዛሬ? ትናንትና ሁለት ትላልቅ ስብሰባዎችን ተካሂደዋል። አንዱ በለንደን ላይ የኦሮሞ community ምሁራኖች የኢትዮጵያ ነገ ዕጣ ፋንታ ወይም የኦሮሞ ነገ ዕጣ ፋንታ የሚል ፕሮግራም አዘጋጅተዋል። በሌላ በኩል ደግሞ ቪዥን ኢትዮጵያ ያዘጋጀው ፕሮግራም አለ። ሁለቱን ትንሽ አየት አየት ማድረግ እፈልጋለሁ። በእኔ ስሜት፣ በእኔ አስተሳሰብ ምንድን ነው ያየው? ምን ጥሩ ነገሮችና ምን ወደፊት ደግሞ ቢስተካከሉ ውጤት ያመጣሉ የሚለውን ነገር መዳሰስ እፈልጋለሁ። የለንደኑን በቂ መረጃ እስከሚደርሰኝ ይሄን ነው የምለው ነገር የለም። ግን በተሳካ ሁኔታ ስብሰባው ይጠናቀቅ አይጠናቀቅ፣ ምንን እንዳስተላለፈም ዝርዝር ዜናው በደንብ ስላልደረሰ እዛ ላይ ምንም ማለት አልፈልግም። ኢሳትና ቪዥን ኢትዮጵያ ያዘጋጁት ግን ጥሩ ፕሮግራም ነበረ። ፕሮግራሙን በቀጥታ ስርጭት እየተከታተልኩ ነበረ። እዛ ላይ በጣም በአክብሮትና በአድናቆት ንግግራቸውን ከወሰድኩት ንግግር ውስጥ የእስልምና እምነት ተወካይ ሆኖ የቀረቡ አባት የገለጹት አገላለጽ ውስጤን ውስጤን እዛ ቦታ ቆሞ እንደገለጹልኝ ነው የቆጠርኩትና ጥሩ ለታዳሚው ያቀረቡት መልእክት፣ ለሌላውም ህዝቦች ያቀረቡት ንግግር በጣም ተመችቶኛል። እኔም እዛ ቦታ ብቀርብ እሱን ንግግር ከመናገር ውጪ ሌላ የምናገረው ነገር ይኖራል ብዬ ብዙም አልገምትም። ነገር ግን ስብሰባው ላይ የተለያየ ድርጅቶች፣ የተለያየ አመለካከት ያላቸው አካላት እዛ ቦታ ላይ የመጀመሪያው initiative ን ወስዶ አንድ ስብሰባ አንድ አዳራሽ ላይ መገናኘታቸው በትልቅ አክብሮት እመለከተዋለሁ። እሱ ጥሩ ጅምር ነው። ነገር ግን ይሄ ጥሩ ጅምር ልክ ወያኔ ህዝቦች የሚፈልጉትን የሆነ ጫና ሲመጣባቸው ወያኔ ለማስተንፈስ የምታረግ ነገር አለ። ለማስተንፈስ፣ ህዝብን ለማስተንፈስ እንዲህ አድርገናል፣ እንዲህ እናደርጋለን፣ ፕሮጀክት ማስመረቅ፣ ድልድይ ማስመረቅ፣ መሰረተ ድንጋይ ማስቀመጥ ምናምን ወያኔ ታበዛለች። Maybe የውጭውም ዲያስፖራ ከወያኔ copy paste ያደረጉ ምልክቶች በዛ ስብሰባ ላይ ደግሞ አይቻለሁ። ስብሰባውን መንቀፊያ አይደለም፣ ግን ሊስተካከሉና የህዝብ ጥያቄ በአንድ መድረክ ላይ ለመመለስ አስባችሁ ከሆነ ህዝብ ያመጣባችሁን ጫና ለመመለስ ብቻ አንድ ነን፣ አንድ ላይ መቆም እንችላለን፣ አንድ ላይ የሀሳብ ሽርሽር እናደርጋለን የሚለው አመለካከት እውነት ከውስጣችሁ ከአንጀት የኢትዮጵያ ህዝብ የሚፈልገው የትግል ስልት ምንድን ነው የሚለው በደንብ ገብቷችሁ ለእኔ ጉዳይ ሳይሆን ለህዝብ ጉዳይ ነው ጊዜን የማሳልፈው ብላችሁ አስባችሁ ከሆነ አሁንም detail ውረዱ የሚለው መልእክት አለኝ። ሶስት ነገር ይንጸባረቅ ነበረ በእኔ አመለካከት። አሁንም የማይመቹኝ ወያኔን ለመታገል ሊስተካከሉ የሚገባቸው ብዬ የማምነው እውነት ህዝብ የሚመራው መሪ ነው የምንሆነው። ህዝብን የምንመራ መሪ አንሆንም። እኛ የምንፈልገው የሽግግር መንግስትም የቻርተር መንግስትም የህገ መንግስትም ለህዝብና ለህዝብ የሚሆን የምሁራኖች ego ሳይሆን የህዝብ ego፣ የባለስልጣኖች ፍላጎት ሳይሆን የድሃው ማህበረሰብ ጥያቄ የሚመልስ ውይይት እናደርጋለን፣ እውቀታችንን ለህዝብ እናገለግልበታለን ብላችሁ አስባችሁ እዛ መድረክ ላይ ጊዜያችሁን ሰውታችሁ የቀረባችሁ በአክብሮት ለሰዋችሁት ጊዜ አክብሮቴን ለግሼ ግን ሶስት ነገሮችን በንግግሮች ውስጥ ሲንጸባረቁ የነበረ ለመግለጽ እሞክራለሁ። የመጀመሪያው ብሔርተኝነት አሁንም ይታያል። ሁለተኛው የድርጅት ego ይታያል። ሶስተኛው የግለሰብ ego ይንጸባረቃል። የመንደር፣ የቤተሰብ፣ የግል ልበላቸው። አብዛኛዎቹ ንግግሮች ውስጥ እነዚህ ነገሮች ከተናጋሪዎች አንደበት ውስጥ ይመነጫሉ። ጅምሩን መንቀፊያ አይደለም። ወደፊት ጅምሩ ግን ውጤታማ እንዲሆን እኛ እንደ ህብረተሰብ፣ እንደ ህዝብ የምንፈልገውን ነገር ለመስራት የሚያስቡ ምሁራኖች የህዝብን ድምፅ ማሰብ አለባቸው፣ ማየት አለባቸው፣ ማመን አለባቸው ብዬ ሳምን አሁን የተጀመሩ መድረኮች የወያኔ copy paste መድረክ መሆን የለባቸውም ብዬ አስባለሁ። አንዳንዶቹ እንደውም ወያኔ ይሄን ስብሰባ እኮ በእንደዚህ አይነት መልኩ ይህንን አይነት መድረክ የሚንጸባረቅበት ከሆነ በእጀ ዙር እኮ ስፖንሰር ሁሉ ማድረግ ትችላለች። ለግርማ ብሩ የስፖንሰር ገንዘብ ቢጠይቁ ይሄንን አይነት መልእክት የሚስተላለፍባቸው የአንድነትን ኃይል፣ የጋራ ጥያቄ፣ የጋራ ድምፅ ያልሆኑ ነገሮች የሚንጸባረቁበትን መድረክ ወያኔ ስፖንሰር ማድረግ ትችላለች እስከምል ድረስ እንዳስብ አድርጎኛል አንዳንዶቹ ንግግሮች። አንዳንዶቹ ደግሞ ቅድም እንደ ሙስልምና እምነት ተከታይ እዛ ሄዶ የተናገሩት ንግግር እኔ ሁሉም ሰው ሙስሊም መሆን እፈልግ ነበረ እንደ ሙስሊም እምነት ብለው ነው የጀመሩት። ነገር ግን ይሄኛው ለጋራ ትግላችን ለጋራ ውጤታችን ግብ አያደርስም የሚል መልእክት የእሳቸው መልእክት የነዛን ሰዎች አስተሳሰብ ሁሉ ይጠቀልላል። አንድ ያሳቀኝና መናገር ካለብኝ መናገር አለብኝ ብዬ ጊዜ ሳልሰጠው ማለፍ ያለብኝ አለ። ትናንትና የአማርኛ ቋንቋ የአማራ ብሔር ተወላጆች ማህበረሰቦች እኛ በኢትዮጵያዊነት ድምፅ ነው እንጂ የመንደርና የጎሳ የጎጥ ፖለቲካ ለወያኔ ፕሮፓጋንዳ ነው የሚጠቅመው ብሎ ሲናገሩ የነበሩ ኃይሎች ዛሬ በዛ መድረክ ላይ ልክ ወያኔ ጽፋ እንደሰጠቻቸው ወንድሜ አቻምየለህ እኔ ገልጬ ነው የምነግረው። ዳር ዳር መሄድ አልችልም። እኔ ወይ ትክክል ነኝ ወይ ትክክል አይደለሁም። እሱ ያቀረባቸው ንግግሮች የወያኔ ድራማ ነው የሚመስሉኝ። አሁን ለአንድነቱ ቤት ለመስራት የተደረገው ንግግር አፍራሽ ንግግር ናቸው እዛ ጋር ሲያደርገው የነበረው። እኔ እኮ የኦሮሞ ብሔርተኝነት በጎጥና በመንደር የሚደረገው ትግል ወያኔን ይጥላል ብዬ ስለማልገምት ሂሳብ የማወራረድና ሂሳብ የመጠየቅ ፖለቲካ ከሆነ፣ ታሪክ ታሪክን የማይረሳ ከሆነ ወያኔ ታዲያ እኮ እነዚህን ጽሁፎች እኮ ለእሷ ትግል እንጂ ያስቀመጠቻቸው ለህዝብ ትግል አይደለም። እሱ ያቀረበው ንግግር ለእኔ trash ናቸው። እውነት ለመናገር ከሱ ጋር በጽሁፍም በስልክም አውርተናል ከዚህ በፊት በተደጋጋሚ ማለት ነው። ግን እዛ ጋር ቆሞ የአማራ ነው ብሎ ካሉ፣ የኦሮሞ ነው ብሎ ካሉ፣ እኔ የምፈልገው ልንገራችሁ፣ የኢትዮጵያ 90 ሚሊዮን ዲኤንኤ ደም ምርመራ እናድርግ። የአሁን ፖለቲከኞች በድሮ የውሸት ታሪክ ኢትዮጵያን ሊመሩ አይችሉም። በቀለና ጫላ ወልደ ማርያምና ኃይለ ማርያም የጻፈው መጽሐፍ እያሉ እሱን እያጣቀሱ የሚነግሩን ታሪክ ለእኔ trash ናቸው። ከዚህ በፊት ተናግሬያለሁ። የኢትዮጵያ የፖለቲካ ታሪክ ጽሁፎች two way ነው የተጻፉት። እነዛ two way ዎች እንደ ማስረጃ ለዛሬ የአንድነት ጥያቄ ይሆናሉ ብሎ በማስረጃነት እያስረገጡ በአማረ የአማርኛና የንግግር ብስለት ማቅረብ አንድነትን ከማፍረስ ውጪ፣ ለፕሮፓጋንዳ ፍጆታ ከመጠቀም ውጪ የሚጠቅም ለወያኔ ፖለቲካ ፍጆታ የሚጠቅም ነገር ነው። No፣ ይቅር በሉ። ምን አለ ተናገረ? እውነት ነው የተናገረው። እውነት አልተናገረም። አንደኛ ዛሬ ሂሳብ የመለካትና ሂሳብ የመወራረድ እኔ የኢትዮጵያ ሕዝብ በሙሉ አንድ ሕዝብ ነው ብዬ ነው የማምነው። እከሌን እከሌ ገደለው፣ እከሌን እከሌ ጨረሰው ካልን እኔ ጨለንቆ ላይ ገዳይና ተገዳይ፣ አኖሌ ላይ ሟችና ገዳይ፣ ይቅር ባይና ይቅርታ ሰጪ የለም ብዬ የማምን ሰው ነኝ። አማራ ክልል ውስጥ የሞተ ኦሮሞ ሊኖር ይችላል። ኦሮሚያ ክልል ውስጥ የሞተ አማራ ሊሞት ይችላል። እነዛ ሰዎች አማርኛ ተናጋሪ ስለሆኑ አማራ ነው ልላቸው አልችልም። ኦሮምኛ ተናጋሪ ስለሆኑ ኦሮሞ ናቸው ልላቸው አልችልም። የሞቱት ኢትዮጵያኖች ናቸው። በኢትዮጵያኖች ሞት፣ በደልና ስቃይ እንደ human right ጥያቄ ማቅረብ አለብን እንጂ ይሄን ያህል አማራ ሞተ፣ ይሄን ያህል ኦሮሞ ሞተ፣ ይሄን ያህል አማራ ገደለ፣ ይሄን ያህል ኦሮሞ ገደለ ብለን ሂሳብ የማወራረድ ፖለቲካ የምናራምድ ከሆነ ወያኔ እኮ እሱን ነው እየሰራች ያለችው። ምን እየሰራች ነው ወያኔ? የዘር ፖለቲካ ወያኔ ነው ያመጣው። አሁን ያለ 25 ዓመት ወደ ሃይማኖት ጦርነት፣ ወደ ብሔር ጦርነት፣ ወደ መንደር ጦርነት እየወሰደን ያለ መንገድ ነው ወይ ነው።
ይህንን መንገድ ከዛ አይነት አስተሳሰብ ለመውጣት ከተፈለገ ዛሬ የዘር ታሪክ ካነሳን በዛሬ ቀን ዲኤንኤ የ90 ሚሊዮን ኦሮሞና አማራ ብለን እንጥራ። ነገርኳችሁ። ትናንት ነው ከትናንት ወዲያ ያነሳሁት ቪዲዮ ላይ የዛሬ ጥንት በፊት የቄሶች መንደር የምንላቸው በአፈ ታሪክ ብቻ የቄስ መንደር የሚባሉ ዛሬ ባህላቸው፣ ቋንቋቸው፣ ማንነታቸው ተቀይሮ ከኔ በላይ perfect ኦሮምኛ ይናገራሉ። ኦሮሞ ነን ነው የሚሉት። እነሱ ከኔ የሚለዩት የደም type ኣችን ተለክቶ ካልተቀመጠ በስተቀር አማራ ነው ኦሮሞ ነው የሚያስብል ለወያኔ የፖለቲካ ፕሮፓጋንዳ ከመፍጀት በስተቀር ዛሬ መድረክ ከፍተን ኦሮሞ ይህን ያህል ትምህርት ቤት ተምሮ ነበረ፣ አማራ ይህን ያህል ተማሪዎች ነበሩ፣ ትግራይ ይህን ነበረ ካልን የወያኔ ፖለቲካ እሱ chain ነው። ያ የወያኔ ፉርጎ ነው። የወያኔ mentality ከኛ ውስጥ ካልወጣ እየሰራን ያለነው የወያኔ mentality ወይም የወያኔን አስተሳሰብ ነው በእኔ አመለካከት። አዲሲቷን ኢትዮጵያ የምንገነባ ከሆነ አዲስ ታሪክ ነው መጻፍ ያለብን። የኢትዮጵያ ታሪኮች ትናንትም ነገም በኋላም የምነግራችሁ አንዱ ለፕሮፌሰርነት መመረቂያ የተጻፈ ጽሑፍ ነው። ሁለተኛው የግል ego ለማንጸባረቅ ወይ የኦሮሞን ብሔር ለማጉላት ወይ የአማራን ብሔር ለማጉላት ወይ የትግሬን ብሔር ለማጉላት ወይ የኦሮሞ ብሔር እንደተገደለ ለማሳየት ወይ የአማራ ጭቆና አለ አማራ ጨቋኝ ሆኖ ለማሳየት የተጻፉ ጽሑፎች ወይ ደግሞ እንደ ተስፋዬ ገብረአብ መጽሐፍ ለመሸጥ የተጻፉ ጽሑፎች ናቸው። እነዚህ የታሪክ መዛግብታችን ናቸው ብለን የምናወራ ከሆነ እኔ አማርኛ ቋንቋ የሸዋ ወታደሮች የሬዲዮ መገናኛ የምስጢር ቋንቋ መሆኑን ነው እኔ የማውቀው። አማርኛ የሚባል አማራ የለም። እኔ እንደሰማሁት አገው፣ ጋፋት፣ ቅማንት፣ አንድ ደግሞ የጠፋ አለ ጎንደር አካባቢ የሚኖር የነበረ። አማርኛ የሸዋ ወታደር የሰላሌ ኦሮሞ በሚኒሊክ ቤተ መንግስት አካባቢ ጦር ወታደሮች የምስጢር ቋንቋ ነው አድጎ አማርኛ ቋንቋ የሆነው። አማራ የሚባል ከሆነ እኔም አማራ ነኝ፣ አማርኛ ስለምናገር። ኦሮሞ ለመሆኔ የኔ ደም በላብራቶሪ ልታረጋግጡልኝ ይገባል። እንደዛ አይነት ማስረጃ የምታቀርቡ እኔና አቻምየለህ ከመስፍን በአማራ የሚባል የህዝብ ነገድ በህዝብ ነገድነታችን የተለየ ነገዶች መሆናችንን እኔና እሱ አሜሪካ ውስጥ ነው የምንኖረው። ሉሲ የ400 ዓመት የሰው ዝርያ ነች ተብሎ የታወቀበት ዘመን ላይ እኔና እሱ ደማችንን ሰጥተን የዝርያችን ልዩነት ካወቅን category ያችንን እየለየን እንሄዳለን። አሁን ግን እሱ አልተሰራም። በአፈ ታሪክ የመጡ በ21ኛው ክፍለ ዘመን ታሪክ ነው ተብሎ ሊነገረን አይገባም። እስኪ እንደኔ በመሃይም አንደበት አንብባችሁ ከሆነ እንግሊዘኛ ታሪኮችን በብዛት አላነበብኩም። በአማርኛ የተጻፉ ታሪኮች አንዳንዶቹ ከ Bible፣ Bible ን ሳስብ all ኢትዮጵያኖች የኩሽ ነገድ እንደሆኑ ይገባኛል። ታሪክ ጸሐፊዎችን ግን ሳነብ ግማሹ ወደዛ ሲጻፍ፣ ግማሹ ወደዚህ ተጽፎ፣ ግማሹ ደግሞ copy paste ተደርጎ ርዕስ ተቀይሮ የተጻፉ የተለያየ የታሪክ ጽሁፎች ናቸው የተጻፉት። አቻምየለህ ትናንትና እዛ መድረክ ላይ ከኦሮሞ elite ኦች እንገነጠላለን ብሎ ወያኔ በሰጣቸው ታሪክ ቋት ውስጥ ከተሳፈሩ በላይ ሌላ ፉርጎ ውስጥ ተሳፍሮ ነበረ የአንድነቱ መድረክ ላይ ሲያነባቸው የነበረው። እኔ እሱን ነው እንዴ የአማራ ኦነግ ተመሰረተ እንዴ አልኩኝ። የኦሮሞ ጠባብ የሚባለው ተመሰረተ እንዴ? ኦሮሞ ጠባብ ካለ የአማራ ጠባብ ተመሰረተ ማለት ነው። ኦሮሞ ግን ጠባብ የለም። ታሪኮች ግን እየተዛቡ ኦሮሞን ከኢትዮጵያ ሕዝብ ውስጥ ለማሸሽ የኢትዮጵያነት ስሜት ካለው ኢትዮጵያ የምትባል ነገር ወያኔ እንደማይገዛ የተረዳችው የወያኔ ስርዓት የታሪክ መዛግብቶች ተዛብቶ ኦሮሞ ኢትዮጵያ ላይ ምንም መስዋዕትነት እንዳልከፈለ ተደርጎ ለኛ ትውልድ mentality ተሰብኳል። እሱን አይነት mentality ነው አቻምየለህ ጽፎ ያመጣው። የእሱን ጽሁፎች እስከ መጨረሻ አዳምጫቸዋለሁ። ይሄ ለምንፈልገው የኢትዮጵያ አንድነት የምንፈልገው የእኛን ድምፅ ወደ ኋላ መልሶ delete የሚያደርግ ወይም ለግል ፕሮፓጋንዳ ወይም ደግሞ ለወያኔ ትግል ወይም ደግሞ አማራ የሚባለውን ህዝብም መልሶ ወደ ኋላ አንድ እርምጃ እንዲመለስ ያደረገ የማንነት ጥያቄ የሚሸረሽር በጎጆ ከትልቅ ቤት ውስጥ ወደ ትንሽ ጎጆ እንዲመለስ ያደረገ መድረክ ንግግር ነበረ። ለዚህ ነው እዛ ቦታ ላይ ድርጅታዊ ብሔርተኝነት፣ ግለሰባዊ ego አይቻለሁ ያልኩት። ክብሮም፣ I know ለአንተ እኮ እነዚህ ንግግሮች ምክንያቱም ልዩነት ነው ለአንተ ደስ የሚል፣ በከፋፍለህ ግዛ ስለሚያምን የአንተ ቤተሰብ ማለት ነው። ኦሮሞ first የሚባል፣ ኦሮሞ የሚባል ብሔር አለ፣ አገር የምትባል ኢትዮጵያ አለ። ሸምቦ፣ አንተም ሻቢያ ነህ፣ ወያኔ ነህ፣ ይገባኛል፣ ይገባኛል። እኔ ደግሞ ኢትዮጵያ አገሬ ናት first። ከዛ ኢትዮጵያ ውስጥ ደግሞ እኔ ኦሮሞ የሚባል ብሔር አለው፣ ቋንቋ ተናጋሪ አለው፣ የኩሽ ነገድ የሁሉም ህዝቦች መኖሪያ ናት ኢትዮጵያ። ይሄንን ነው ማምነው እኔ። ይህንን የኔን ቅስቀሳ የሚገዛ ይገዛል። የእንደናንተ አይነት ደግሞ በዘረኝነት ከፋፍለህ ግዛ ፖሊሲ ፉርጎ ውስጥ የተሳፈረ ደግሞ ይሳፈራል። ገባችሁ? ይሳፈራል። አማራ first፣ አንተም አማራ first መጣ። እነዚህ ሁሉ ወያኔ ናቸው። ተመልከቱ። አማራ የሰላሌ የወታደሮች ቋንቋ ነው። የኔ ቋንቋ የወታደሮች ቋንቋ የሚጠቀሙበት ምስጢር ቋንቋው ነበረ። የኢትዮጵያ ታሪክ እንዲህ ናቸው። ሁለት ግራ ቀኝ የተጻፉ ዛሬ ላለነው ትውልድ አማራ first፣ ኦሮሞ first፣ ምናምን first፣ ምናምን first እንድንል ያደረገን የሰው ልጅ ነው first። የቋንቋ first የለም። የሰው ልጅ ግን first አለ። ሰው ልጅ ነው መጀመሪያ የተፈጠረው። ከዛ ቋንቋ ነው የሚፈጠረው። ቋንቋ ይፈጠራል፣ ይሞታል። ሰው ልጅ ግን አይሞትም። አማርኛ ለምዳችሁ በአማርኛ ቋንቋ አፋችሁ ፈታችሁ የተሰደዳችሁበት አገር ላይ የተወለዳችሁበትን ቋንቋ የረሳችሁ የላችሁም? የተወለዳችሁበትን ቋንቋ አልረሳችሁም? ስትወለዱ ቋንቋ አይደለም ይዛችሁ የተወለዳችሁት። ስትወለዱ ሰው ሆናችሁ ነው የተወለዳችሁት።
ልጆች ኦሮሞ የምንላቸው ከኦሮሞ ቋንቋ ተናጋሪ፣ ከአማራ ቋንቋ ተናጋሪ፣ ከትግረኛ ቋንቋ ተናጋሪ አሜሪካ ወልደናቸው ኦሮምኛን ይችላሉ? አማርኛን ይችላሉ? ትግረኛን ይችላሉ? ወላይተኛን ይችላሉ? አይችሉም። ሰው ሆነው እንግሊዘኛ እያወሩ ነው የሚኖሩት። እንግሊዘኛ ነው የሚያወሩት። የአንድ አካባቢ ቋንቋ የአንድ ማህበረሰብ መገለጫ፣ ባህል ማድረጊያ እንጂ ማንነቱን መወለጃው አይደለም። First woman እውነት ነው። First woman ሴት ልጅ ነች ሰውን የምትወልደው። 9 ወር ተሸክማ ሴት ልጅ ነች ሰው ልጅን የምትወልደው። እውነት ነው። እሱ ያስማማኛል። First woman የሚለው የጻፍከው ሰውዬ በጣም ነው የተመቸኝ። እንደ ቀልድ ብጽፈውም ማለት ነው። ሴት ልጅ ስላለች ነው ሰው የተወለደው። ትግራይ first ያለ ሻምቦ የሚባለው ግልጽ ሲወጣላችሁ አያችሁት አይደለም? ትግራይ first ብሎ ወጣ። ኦሮሞ ሆኖ ነበረ ሲከራከር የነበረው በፊት። ሲኮተኮቱ ማንነታቸው ግልጽ ይወጣልና ደስ ይላል። ስለዚህ እከሌ first፣ እከሌ first የሚሉን ፖለቲከኞች ለወያኔ ፕሮፓጋንዳ ነው የሚሰሩት። ይገርማቸዋል። የወያኔ ፕሮፓጋንዳ በዘር ስንከፋፈል ወያኔን ከስልጣን እንደማንጥል ከቀመረቻቸው የፖለቲካ ፕሮፓጋንዳ አንዱ ነው፣ አንዱ ነው። ይህ system እንደሚያዋጣት፣ በዘር የተከፋፈለ ማህበረሰብ መንግስትን እንደማይታገል በደንብ ጠንቅቃ ታውቃለች። I hope ለንደን ላይ የተዘጋጀውም የኦሮሞ ፖለቲካ ከዚህ የተለየ ውጤት ተንጸባርቆበት በሰላም ጨርሷል ብዬ አልገምትም። እንዲሁ ስጠረጥረው እዛ መድረክ ላይ ያየኋቸው ሰዎች በኦሮሞ ትግል ውስጥ በ mentality ያረጁ ሰዎች ናቸው ያየሁት። አስተሳሰባቸው ወደፊት ያላየ፣ Kaayyoo isa ganamaa የመጀመሪያው ዓላማ ብሎ የተነሱ ናቸው አብዛኛዎቹ እዛ ላይ ያየሁት። አዲስ ወያኔን የሚያሸንፍ ስትራቴጂ የነደፈ፣ ወያኔ ግራ ስትሄድ ቀኝ ስትሄድ ነው ወያኔ ማሸነፍ የምትችለው። ወያኔ የምትሄደው chain ላይ ከተራመድክ copy paste ነው የምትሆነው። ምንም የተለየ ነገር የምታመጣ ነገር የለም። እሷ ካሳፈረችን የመንደር አስተሳሰብ ፉርጎ ውስጥ መውረድ አለብን። አሁን በዘረኝነት መደራጀት፣ በዘር ማሰብ ወዴት ሁሉ እየመጣ ነው። አንዳንዶቹ ለእኔ የሚሸቱኝ ሃይማኖታዊ ምልክቶችም እየታዩኝ ነው። እንኳን ይህም በግልጽ ቋንቋ ነው የምናገረው። ሃይማኖታዊ ሽታም ይሸተኛል፣ እንኳን የብሔር ዘረኝነት። እነዚህን በግልጽ ነው የምናገራቸው። እኔ ጊዜ ጠብቄ የማወጣቸው ማስረጃዎችም እጄ ላይ አሉ። ይሄም የወያኔ ድራማ በውጭ ሀገር እየተካሄደ ነው። የዘረኝነት ቫይረስ ወደ ሃይማኖታዊ ቫይረስም እየተጋባ ነው። ይሄንን እንዋጋለን እኛ። ለምንድን ነው ይሄንን የምለው? እምልበት ምክንያቶች አሉኝ። ጊዜና ወቅትን ጠብቄ የዘረኝነት ቫይረስ ወደ ሃይማኖታዊ ቫይረስ እንዴት እየተሸጋገረ እንዳለ እማነሳቸው ጊዜዎች አሉ። ይሄ የዘረኝነት አስተሳሰብ ከኢትዮጵያ የፖለቲካ ideology ውስጥ በወያኔ አስተሳሰብ፣ በወያኔ የደደቢት ፕሮጀክት ካላፈረስነው ኢትዮጵያ ወደ ከፋ አደጋ እንደምትሄድ በእርግጠኝነት የሚያሳዩ ምልክቶች አሉ። የሚያሳዩ ምልክቶች አሉ። ኦሮሞ first፣ አንተ ወያኔ ነህ እኮ አውቃለሁ። ለማያውቅ ጻፍ። እሱን አውቃለሁ። አሁን ኦሮሞ first የሚል ኦሮሞ የለም፣ ልንገርህ። አንተ ነህ ወያኔ ነህ የምትጽፈው። እስኪ ነገ ኦሮሞ first የሚሉት ሰኞ ሲመጡ ናና አንተ ስምህ ማን ነው? እስኪ ነገ ስትመጣ እናያለን። እንግዲህ ደውለን ረድዋን፣ ነገ አንተ መጥተህ ኦሮሞ first ነትንና የሰው ልጅ first ነትን እንዴት እንደምታብራርልኝ፣ እንዴት እንደምትገልጽልኝ የአንተ ስልክ በመጀመሪያ ነው የማነሳው። ኦሮሞ first የሚለው የጀዋር አልጀዚራ የተዛባ ጥያቄ አመላለስ ego ሆኖ ወጣ። የ4 ወር ጥያቄ ናት እቺ። እቺ እንዴት በአንድ ህዝብ ውስጥ ሄዳ ኦሮሞ first፣ አማራ first፣ ትግራይ first፣ ምናምን first መምጣት እንዴት እንደጀመረ የ4 ወር የተነሳ ቫይረስ ናት። የሰው ልጅ ነው first። አማራ ከኦሮሞ እንዴት first ይሆናል? ኦሮሞ ከአማራ first እንዴት ይሆናል? ሰው ልጅ ከሰው ልጅ እንዴት ይቀድማል? ሰው ልጅ ከሰው ልጅ እኔ ቀድማለሁ ካለ ራስ ወዳድ ነው። ኮሮቤል፣ ነገ እኮ አንተን አይመለከትም፣ ኦሮሞዎቹን ነው ያልኩት። ኦሮምኛ ቋንቋ ለሚችሉት ነው ያልኩት። አንተ ሰዓቱ ምን ያደርግልሃል? ነገር ግን ነገ የማረጋቸውን ንግግሮች የተወሰነ የተወሰነ ሰው ማወቅ የሚያስፈልጋቸውን ቋንቋዎች እየደገምኩ በአማርኛ እያብራራው ነው እማወራው። እውነተኛ እንግዲህ አሁን እዚህ ላይ ወያኔ ካባ ለብሶ፣ የኦሮሞን ካባ ለብሶ፣ የአማራ ካባ ለብሶ አማራ first፣ ኦሮሞ first የሚሉ አካላቶች ፊት ለፊት ማውራት የምንችል ከሆነ ነገ እናወራለን። በእኔ አስተሳሰብ የመጀመሪያው appreciate የማደርገው፣ የማደንቀው፣ ምንም አይነት አስተሳሰብ ይኖራቸው በአንድ መድረክ ላይ ቀርበው መነጋገር መቻላቸው እንደ ጅምር ነው የማየው። ቪዥን ኢትዮጵያና ኢሳት ያዘጋጀው ማለት ነው። እንደ ጅምር አበረታታና ነገር ግን አዲስ ቶኖች ደግሞ የወጡት እንደ ውድቀት አያለው፣ ደግሞ ወደ ኋላ ተመልሶ እንደ ውድቀት። የኦሮሞ ብሔርተኝነት መደራጀትን ከተቸው የአቻምየለህ ንግግር ተመልሶ ለእኔ trash ነው የሚሆንብኝ። ለእኔ trash ነው የሚሆንብኝ። ምክንያቱም የዚህ የዘር ፖለቲካ ለወያኔ ረዥም መንገድ እንደሚያኖራት በእርግጠኝነት ስለማቅ። እሙ እንግዲህ አንተ እሙ ሴቱን አሁን ያቻሜሌ ደጋፊ ትሆናለህ ማለት ነው። አንተ በፊት በጣም መስፍን ጥሩ ነው ምናምን ብለህ ትጽፋለህ። ምክንያቱም ያቻሜሌህን ድክመት ማንሳቴ ዛሬ ሙዚቃ ነው እንደ ይሄ ብለህ ተናገርክ። እኔ ሁሉንም ነው የምተቸው። የተሰማኝን any ሰው ተቻለሁ። ሙዚቃ አይደለም። ለእኔ ወደ ኋላ ተመልሶ እንደ ግመል ሽንት የሸና አመለካከት ነው ያየሁት። አማራ ነው የሚላቸውን ህዝቦች እንደ ኦሮሞ ታርጋ ተለጥፎበት እንዲገደሉ፣ ከማድረግ ውጪ ሊጠቅማቸው አይችልም። ወይም ደግሞ የግል ፕሮጀክት አለው፣ ወይም ደግሞ የሚፈልገው ego አለው። ሌላ ምንም ምክንያት የለው። የዘረኝነትን ፖሊሲ የሚያብጠለጥል ሁሉ ለእኔ ወያኔ ነው። ዓለም እንደሱ ነው ያለው። በጣም የአቻምየለሽን ንግግር አዳምጫለሁ። አዳምጫለሁ። በደንብ ነው የሰማሁት። ስለዚህ የኦሮሞ በብሔር በመንደር መደራጀት ለምንድን ነው የምታገላቸው? የአቻምየለሽ የዛ አይነት አመለካከት መንደር እየቆጠረ፣ ታሪክ እያጣቀሰ፣ መጽሐፎችን እንደ ማስረጃ እያቀረበ እያወራ ከሆነ የዛ ምላሽ ego ያላቸው ደግሞ እኮ መልስ ይሰጣሉ። No፣ አማራ የሚባል ብሔር ብለህ ከተደራጀ ኦሮሞ ብሎ መደራጀት ትክክል ነው ማለት እኮ ነው። አማራ ብለህ ስለ አማራ የአማራ በደል መናገር ከጀመርክ፣ እንደ ኢትዮጵያዊ ተበደለ ሰው ብለህ መናገር ካልጀመርክ ኦሮሞ ብሎ መደራጀት ትክክል ነው ማለት ነው። ነፍጠኛው ልጅ ያልከው ለምንድን ነው ታዲያ የምትወቅሱት? ኦሮሞ ብሎ ለምን ሰው የሚሰለፈው ለምን ትላላችሁ? ትክክል ናቸው ማለት ነው። ኢትዮጵያዊ ብሎ የኢትዮጵያን ስሜት ማንጸባረቅ ካቃተው አማራ የሚለውን ዲኤንኤ ለክቶ category መርጧቸዋል ማለት ነው። የአማራን ሕዝብ ለብቻ ደማቸውን ለክቷል። ቋንቋ ተናጋሪ ከሆነ እኔም ተናጋሪ ነኝ የአማርኛ። ኦሮምኛ ከሆነ ኦሮምኛ ተናጋሪ በሚሊዮን የሚቆጠሩ የሌላ አካባቢ ወይም የሌላ ቋንቋ ተናጋሪ የነበሩ ኢትዮጵያኖች ኦሮምኛ ይችላሉ። ይሄ definition ኑ ከሆነ ማለት ነው። እንደውም እኔ የሚመስለኝ ከ TPLF ውስጥ አገውንና ቅማንትን በአማራ ተበድላችኋል ተብሎ አሁን ብአዴኖች አብዛኛው አገውና ቅማንት ናቸው፣ አናሳ ብሔር ናቸው ተብሎ ነው ብአዴን ውስጥ ስልጣን የሚሰጣቸው። የእነሱ ማኒፌስቶ በአቻምየለሽ ውስጥ እንደተንጸባረቀ ነው እንደውም እኔ ያየሁት። ግልጽ ለመናገር ከሆነ አፍርጠው ተናገረ ካላችሁኝ ብአዴን አቻምየለን የፖለቲካ ፓርቲ አድርጋ እንዳቋቋመች የኦሮሞና የኦሮሞኛና አማርኛ ተናጋሪው ማህበረሰብ መግባባት የአማራን ፖለቲካ ፓርቲ ማቋቋም የነዚህን የጋራ አንድነት ያፈርሳል ተብሎ የተቋቋመ የፖለቲካ ፓርቲ ነው የሚል አቋም ሁሉ አለኝ። እውነት ለመናገር እኔ ሆዴ ውስጥ ማሳደር አልችልም፣ የተሰማኝን ስሜት ማለት ነው። Go to school ምን ያደርግልኛል? School የተማረ አይደለ እንደ ሀገር ያጠፋው። አሁን እንደውም መሀይም ይምራ እያልኩ ነው እኔ። ዶክተር፣ ፕሮፌሰር፣ research፣ ምርምር፣ ተመራማሪ፣ ተደራዳሪ የሚባሉት ናቸው እኮ አገር እየገደሉ ያሉት። ለመጽሐፍ መሸጭ፣ ለመጽሐፍ ምረቃ ያልሆነ የተቀባጣጠረ ታሪክ ጽፉና ትውልድን ከትውልድ ጋር ገዳይና ተገዳይ አድርጎ ያስቀምጡልናል። ሰው ታሪክ ሲጽፍ ዋሽቶ ነው ማስታረቅ ያለበት እንጂ ዋሽቶ የሚያለያይ ታሪክ መጻፍ የለበትም። ታሪክ እንኳን ለውሸት ጽፎ ለመመረቅ ከሆነ የኢትዮጵያ ፖለቲካ ታሪክ ጻፊዎች አብዛኛዎቹ ጥላቻን ያሰፈነ ፖለቲካ ታሪክ ነው የጻፉልን። ምን አለበት ህዝብ የማይጣላበት ታሪክ ጽፎ ቢያስታርቁን ኖሮ። ህዝብ የሚያስታርቅ የውሸት ታሪክ ጽፈው ቢያስቀምጡልን ኖሮ እንጣላ ነበር? አሁን በዘር እንከፋፈል ነበረ? ዛሬ የምንወዳትን ሴት እንኳን ለማፍቀር እኮ ዘሯን መምረጥ ጀምረናል። ኢትዮጵያን ህዝቦች ወደ ፈረሰች አገር የሚያደርስ አካሄድ ነው አሁን እያየን ያለ ነው። ይሄ ደግሞ የወያኔ ማኒፌስቶ ነው። የወያኔ ፉርጎ ነው ወይም ባቡር ነው። ወያኔ ህዝብን በጉልበት እንደማይገዛ ታውቃለች። 90 ሚሊዮኑን ህዝብ አሸንፋ ነው ወያኔ አሁን ስልጣን ላይ የቆየችው። 90 ሚሊዮኑ ህዝብ ወያኔን ወዷት ነው? አይደለም። በስጋት መንፈስ እርስ በራሳችን ስለምንጠባበቅ ነው። በፍርሃት እዛ ስብሰባዎቹ ላይ ለንደንም ያለው ስብሰባ አንዱ ፓርቲ አንዱ ፓርቲ ይውጣል ተብሎ ነው ተፈራርቶ ስብሰባው በሰላም ወይም በአንድነት ያልተጠናቀቀው። አቤት አንተ ውሸታም አህያ! አይ ነው፣ ውሸታም አህያ ከሆንኩ እኮ አለማዳመጥ ነው። ምን ችግር አለው? እኔ ይኸውልህ ውሸታም አህያ የማይረባ ሰው ቁጭ ብዬ አላዳምጠው በምንም ተአምር። የሱ ንግግር ከኔ ጭንቅላት ጋር የማይሄድ ከሆነ ለደቂቃ ጊዜ አላሳልፍም። ለምን? ሰብኮ ጭንቅላቴን መጥፎ ነገር ያስተምረኛል። አላዳምጠውም። እንኳን ጽፌ ልሰድበው ላዳምጠው ጊዜም አልሰጥም። እውነታው ግን ያሰድባል። እውነታ ያሰድባል። እውነት ጠጣር ናት። ሰው ታሳምማለች። ውሸት ትጋታለህ እንደ እርጎ። ቀላል ነው። ጊዜው የውሸት ፕሮፓጋንዳ ስለሆነ። እውነትን መዋጥ ግን በጣም ከባድ ነው። ገባችሁ? ምክንያቱም የለንደኑም የኦሮሞ ፖለቲካ የነበረው እንደሰማሁት፣ ጨረፍታ እንደሰማሁት አንዱ ድርጅት አንዱን ድርጅት እንዳይውጥ ነበረ ሲታገሉ የነበረው። ለኦሮሞ ሕዝብ ጥያቄ የመፍትሄ ሀሳብ እንደ እውቀታቸው ለማመንጨት ሳይሆን አንዱ አንዱን በሚበላ መልኩ ነበረ ሲጣሉ የነበረው። ባለመተማመናቸው ግን አንድ ግብ ላይ ሳይደርሱ ነው የተለያዩት፣ እንደሰማሁት ከሆነ ማለት ነው። ይሻላል። ቪዥንና እሳት ያዘጋጁት የተወሰነ በል የሚያስብሉ ነገሮችን አይቼባቸዋለሁ። አሁንም ግን ብዙ ነገር ይቀራል። መፈራራቱ አለ፣ ግልጸኝነቱ አለ፣ ድብብቆሽ መጫወት አለ። ከንግግራቸው ይንጸባረቃል። አንዱ አንዱን እንዳይ ይበላኛል የሚል ነገር ማለት ነው። ይውጠኛል እንደሚል ነገር ማለት ነው። ያ ከህዝቡ በላይ በወያኔ ፖለቲካ ሜንታሊቲ የታመመው ተማርን የሚሉ ቡድኖች ናቸው። ፊደል ቆጥረናል የሚሉ ኃይሎች ናቸው። ህዝብማ እንደ ህዝብ እኮ አልተቸገረም ነበረ። እነሱ ናቸው እየጻፉም እያጣሉን ያሉት። እኔ የምመኘው የኢትዮጵያ ህዝብ የተለያየ ብሔርና ነገድ ነን ካልን ገንዘብ እናዋጣና ደማችንን የሚመረምር መሳሪያ ኢትዮጵያ ውስጥ እናስገባ። ቀላሉ 21ኛ ክፍለ ዘመን በውሸት ታሪክ መጣላት የለብንም። ጨለንቆ ላይ ያለቁ ሰው ህዝብም ኦሮሞ ብቻ እንደሆነ የሉሲን ማንነት ያወቀ ዮሐንስ የወሎን ህዝብ የጨረሰበት ታሪክ ግን አይነገርም። ዮሐንስ ከጨለንቆ በላይ ዮሐንስ ጨርሰዋል፣ ግን እሱ አይነገርም። ለምን? የዮሐንስ ታሪክ ከተነሳ የትግሬ ታሪክ ነው የሚነሳው። የTPLF ታሪክ ይነሳል። ይነሳል። ቤተ አማራ ከሆነ እኔም አማርኛ ተናጋሪ ነኝ እኮ። እኔም ቤተ አማራ ከሆነ እኔ አማርኛ ተናጋሪ ነኝ። የኦሮሞ ታሪኮች አብራራለሁ ወደፊት። ኢየሩሳሌም ላይ ሄዳችሁ አብሶ ይሄ የሸዋ ኦሮሞ ታሪክ አይነገርም። ለምን እንደማይነገር አላቅም። የኢትዮጵያ ውስጥ የከፈለው መስዋዕትነት አይነገርም። እቺ ፎቶ የምታዩት ኢየሩሳሌም ጎብኝታችሁ ከሆነ ኦሮሞ ናት። ኢየሩሳሌም ቤተ ክርስቲያን ሰርታ የሰጠችው የጥንት ታሪክ ነው። ተመልከቱ። ይህን ግን አንድም ሰው እንደ ታሪክ እየዘገበ እቺ ሴት ማን ትባላለች፣ እንዴት ኢየሩሳሌም ሄዳ ቤተ ክርስቲያን ሰራች የሚለውን የሚነግረን ሰው የለም። ለምን? ኦሮሞ በኢትዮጵያዊነቱ እንዲኮራ አይፈለግም። ኢትዮጵያዊ ነኝ እንዲል አይፈለግም። ያን ካለ ወያኔ አትኖርማ ስልጣን ላይ። ገባችሁ? ስለዚህ አሁንም ውጡ ከወያኔ ኢጎ። እናንተ በመሰረቱ ቻርተር ውጪ ቁጭ ብላችሁ ለኢትዮጵያ ሕዝብ እንደ ድራማ ብቆጥረውም እንደ ቀልድ ስቄ ባልፈውም ለኢትዮጵያ ሕዝብ እዚህ ቁጭ ብላችሁ የሽግግር መንግስት የቻርተር መንግስት የምታዘጋጁበት ምንም እድል ሊኖር አይችልም። እዛ የሚሞተው ሌላ፣ እናንተ ቻርተር አዘጋጆቹ ሌላ። ምን አገብቷችሁ ነው ቻርተር አንደኛ አንድነታችሁን መጀመሪያ አስቡት። ቻርተር ከማዘጋጀት በፊት ቻርተር ውስጥ ይሄ ይካተትልኝ ብሎ እንደ አንድ ቡድን ከመቅረብ እኔ ከእከሌ ጋር አንድ ሆኜ ወያኔን እንዴት ነው ከኢትዮጵያ ሕዝብ ላይ ህዝቡ እንዲጥል እማስተባብረው እማስተምረው የሚለውን መጀመሪያ ተናገሩበት እንጂ ወያኔ ገና ሳትወድቅ ለወያኔ ፕሮፓጋንዳ እየሰራችሁ ቻርተር የምትጽፉበት ምንም ምክንያት የለም። እሱን ለመናገርም ከተፈለገ ማለት ነው። አንድ አዳራሽ ውስጥ መገናኘታችሁ ራሱ ደስ ይለኛል። እሳትና ጭድ ሆናችሁ አልነደዳችሁም፣ ቆማችሁ አውርታችኋል። እሱ ጅምር ነው። የሙስሊሙ አባታችን የተናገረው ትልቅ መልእክት አለው ላዳመጠ ሰው። ስለዚህ አሁንም ወያኔን ለመጣል ትልቁ መሳሪያ በአስተሳሰብ የወያኔን መንገድ copy paste ከማድረግ delete በማድረግ ዘረኝነት የሚባለው ዛሬ ዘርን ዘር የሚበድል የለም። ብሔር ብሔርን የሚበድል የለም። እኛ የኩሽ ልጆች ነን ኢትዮጵያ ውስጥ የምንኖረው። አይ እኔ ሌላ ዘር ነኝ ካለ ደሙን ለክቶ ይንገረኝ ለኔ። አንድነታችን በሰውኛ ማሰብ ስንጀምር ወያኔን ያለ ውጊያ እንጥላለን። ወያኔን ያለ ታንክ እንጥላለን። አሁን እኮ የምትደውሉ ስልክ ላይ ነው የምትደውሉልኝና block ማድረግ እችላለሁ። አያቆምብኝም። እዛ ችግር የለም። አውቃችሁ ለመረበሽ ስለሆነ ይገባኛል። ስለዚህ እኔ አሁንም ምኞቴ ነው። ምኞት መብት ነው። ደግሞ አንድ ሰው ዲሞክራሲ ከሚመኙ ጉዳዮች ውስጥ ሰዎች በነጻነት ሀሳባቸውን ማንጸባረቅ እንዲችሉ መፍቀድ ነው። ቤቴ ቁጭ ብዬ አቻምየለህ ያለ ነገር ብዬ ከማማ እንዲሰማ ግልጽ የእሱ ንግግሮች ላይ መተቸቴ ትክክል ነው። የግል ጥል የለኝም ከአቻምየለህ ጋር። Personal እንደዋወላለን፣ በጽሁፍም እንነጋገራለን። ተነጋግረናል ከዚህ በፊት። አሁን ይዞ ያለው አቋም ግን ለወያኔ የሚጠቅም እንጂ ወያኔን ከስልጣን የሚጥል አመለካከት አይደለም። የምትፈልገውም እኮ አማራ ኦሮሞ ብለህ መንደር አጥረህ እንድትታገል እንጂ የምትጠቅመው የሰው ልጅ ብለህ መታገል ካልጀመርክ ወያኔን ከስልጣን ላይ መጣል አይቻልም። ቅድም ተናግሬያለሁ። 90 ሚሊዮን ህዝብ በወያኔ ተበድሏል። 90 ሚሊዮኑ ግን ተፈራርቷል፣ ተፈራርቷል። በስነ ልቦና ተከፋፍሏል። በሰውኛ ሳይሆን በዘር አስቧል። በዘር ብቻ ሳይሆን በመንደር ማሰብ ጀምሯል። በመንደር ብቻ ሳይሆን ሃይማኖትም ጣልቃ እየገባ ነው ፖለቲካ ውስጥ። እኔ የታምራት ገለታ የጦንቃይ ቡድን ተወካይ ስለሌለ እኔን አትወክሉኝም ማለት እችላለሁ ነገ ተነስቼ። እስከዚህ ድረስ እየሄድን ነው። ለዚህ ሁሉ ደግሞ ተወካይ በየመድረኩ ማስቀመጥ የኢትዮጵያን ፖለቲካ ፍቺ ሊያመጣ አይችልም፣ ገደል እንጂ የሚከታው። ነገር ግን ዲሞክራሲ የሆነች አገር የምንገነባ ከሆነ በሰውኛ ካሰብን ለጠንቋዩ፣ ለቃልቻው፣ ለራጊውም፣ ለሙስሊሙም፣ ለኦርቶዶክስም፣ ለምንም ለምናምንም ለሁሉም እኩል መብቶች እዛ ውስጥ ሊመለሱ ይችላሉ። የኔ ተወካይ እዛ ጋር ስለሌለ ኢትዮጵያ በዚህ አይነት መልክ አትመራም ብሎ ማውራት ከጀመርን ወያኔ ያረገችልንን ነገር አምነን እንደ መቀበልና የእሷን ፕሮፓጋንዳ እንደ ማራመድ ነው እኔ የምቆጥረው። ይሄ መብቴ ነው፣ አስተሳሰቤ ነው። ከወያኔ ፉርጎ ካልወረድን፣ ወያኔ ካሳፈረችን ፉርጎ ላይ ቁጭ ብለን የምንናገር ከሆነ የምንናገረው ምላሳችን ነው የተለየ የሆነው እንጂ ወያኔ የምትለውን ነገር ነው እያልን ያለ ነው። ምንም የተለየ ነገር የለም። ምንም የተለየ። ስለዚህ ዛሬ አቻምየለህን ስለተቸው ቤተ አማራ የሚለው ነገር እንደ ኢጎ ወደ ውስጣችሁ እየተጸረጸ ያላችሁ ሰዎች እንደ ማኩረፍ፣ እንደ መናደድ፣ እንደ መበሳጨት ጽሑፍ ስትጽፉ አይቻለሁ። አዎ፣ ሁሉም ሲነካ ያማል። ለምን? ኢጓችሁ ሲነካ ነው ማለት ነው። አቤት።
እንዴት ነው?
ደህና ነኝ።
ከሳውዝ ዳኮታ ደውል።
በኋላ ደውል፣ በኋላ ደውል።
አሁን አይመችም?
አዎ።
እያብራራ ነው።
ስለዚህ ቪዥን ኢትዮጵያ የጀመረው ጅምር ጥሩ ነው። ኦሮሞዎችም ለንደን የጀመሩት ጥሩ ነው። ወያኔን ለመጣል ከሆነ ውጪ ቁጭ ብላችሁ የምትጽፉት ቻርተር የለም፣ ሽግግር መንግስት የለም። ካሁን በኋላ እኛ የምንፈልገው ባለስልጣንን የሚመራ ሽግግር መንግስት እንጂ ባለስልጣን ህዝብ የሚመራበት ሽግግር መንግስት የኢትዮጵያ ህዝብ አይቀበልም። መንግስትን የሚመራ ህግ እንጂ የምንፈልገው መንግስት ህዝብን የሚመራበት ህግ አንፈልግም። እኔ አልፈልግም።
ስለዚህ 30ና 40 ብር መግቢያ እያስከፈላችሁ ሽግግር መንግስት ለኢትዮጵያ ሕዝብ ከዚህ ጽፈን ነው ኦሮሞም ለኦሮሞ፣ ኢትዮጵያም ለኢትዮጵያ፣ አማራውም ለአማራ ይዤ ወደ ኢትዮጵያ ሄጄ ስልጣን እገዛብታለሁ ካላችሁ ህልም ነው የሚሆንባችሁ። አሁን እየሞተ እየተዋደቀ ያለው፣ በአንድ ጉድጓድ እየተቀበረ ያለው የደም type ኡ ተለክቶ ሳይሆን ኢትዮጵያ ውስጥ በመኖሩ ነው። ኢትዮጵያ ውስጥ በመኖሩ ነው። ኢትዮጵያ ውስጥ በመኖሩ ሰው እየተበደለ ነው የሚለውን ነገር አንስታችሁ መታገል ካልጀመራችሁ፣ መንደሬ ውስጥ ያለው ሰው ሞቷል ብላችሁ መታገል ከጀመራችሁ ወያኔ በዛ መንገድ 100 ዓመት ትጓዛለች። ይህንን እንታገላለን። እናንተም አሁን ሰሞኑን የስብሰባ ጋጋታችሁ ወያኔ ህዝብን ለማተንፈስ ሚዲያን ሁሉ ነፃ ታደርጋለች። ጥያቄ ሰኞ በኦሮምኛ ነው። ሮብ ለታ አሁን እስከ ሰሞኑ ያወራሁላችሁን ደግሞ በእኔ ላይ የምትጠይቁትን ነፃ የስልክ መድረክ አረጋለሁ። የዛን ለታ መሳደብም መርገምም መተቸትም ነጥብ ያዙ። አሁን ካወራኋቸው ነገሮች እንደ ኢትዮጵያ ታሪክ የተዛባ ንግግርም አንዴ ወደኋላ አንዴ ወደፊት አውርቼም ከሆነ በዚህኛው ቪዲዮ ላይ ወደኋላ አውርተሃል፣ በዚህኛው ቪዲዮ ደግሞ ወደፊት አውርተሃል፣ ግራ አጋብተናል የሚለውን ፖለቲካም ካወራው እንድታስተምሩኝ ስለምፈልግ ነጥቦቹን ይዛችሁ ሮብ ለታ በአማርኛ፣ ሰኞ ነገ በኦሮምኛ አስተናግዳለሁ በስልክ። ያኔ ነው የምናወራው ማለት ነው። ጠቅለል ባለ መልኩ ኢትዮጵያኖች አብሶ ሰው በመሆናችን ኢትዮጵያ ውስጥ የስርዓት በደል አለ። ከአጼ ምኒልክ እስከ ወያኔ ድረስ ስርዓት ደግሞ በብሔር፣ በመንደር፣ በቄ የተደራጀ ወያኔ ሊጥል አይችልም። ኢትዮጵያኖች ኢትዮጵያ ውስጥ እየሞቱ ነው። አማራ ክልል የሚባለው ቦታ ላይ ኦሮሞ አለ፣ ሞቷል። ደሙን ስላልቀዳችሁ ነው። ኦሮሚያ ክልል አማራ የሚባለው ሰው ሞቷል፣ ደሙን ስላልቀዳችሁ ነው። ስለዚህ ኢትዮጵያኖች በስርዓት እየተገደሉ ነውና ኢትዮጵያ ውስጥ አንድ አይነት ድምፅ ይዘን ስርዓት ለውጠን ለሰው ሳይሆን ለእንስሳ ዲሞክራሲ የምትሰጥ አገር እንገነባለን ካላችሁ ወደዚህ መድረክ ኑ። ይህንን የምትመኙ ኢትዮጵያኖች በተናጠል የሚደረገው የመንደር ፖለቲካ ከአእምሯችሁ reject አድርጉ። ህዝብ ያሸንፋል። Ego ያለባቸው መንደርተኞች፣ በመንደር የሚያስቡ፣ በወያኔ ፉርጎ ውስጥ የሚያስቡ ከህዝብ በላይ ሳይሆኑ ተነው ይቀራሉ። ይሄ ልምድ አለ። ይሄንን እንመኛለን። እኛ ሰው በመሆን እንደ ሰው ሰው በደል አለ ብሎ የሚጮህ ፖለቲካ ነው መፈጠር ያለበት የምትሉ ኢትዮጵያውያኖች vote አድርጉት። መልካም ጊዜ። Thank you። ይሄንን እንጮሃለን፣ ድምፅ እናሰማለን። ለሰው ልጅ፣ ለሰው ልጅ፣ ለሰው ልጅ፣ ለሰው ልጅ፣ የሰው ልጅ መብቶች ሁሉ ከተረጋገጠ የኦሮሞ፣ የአማራ፣ የሙስሊም፣ የክርስቲያን፣ የጠንቋይ፣ የጠንቋይ ያልሆነ፣ የዋቄፈታ እምነት የሌለው ሁሉ የሚኖርባት ኢትዮጵያ መገንባት እንችላለን። አሁን ወያኔ በምታካሄደው ፉርጎ ውስጥ ካለን ግን 100 ዓመት ወያኔ እኛን ትገዛለች። Thank you። ይህን ለማለት ነው የምንፈልገው። ነገ ሰኞ ልክ 9:30 በሚኒሶታ ሰዓት አቆጣጠር፣ ከዚህ ሰዓት ከግማሽ ሰዓት በፊት ማለት ነው። ኦሮምኛ ሀሎ በሉ። እውነት እስኪ እዚህ የኦሮሞን ካባ የለበሳችሁ እነ ገብረ መድን፣ እነ ኃይለማርያም፣ እነ ወልደ ጻዲቅ ምናምን ነገ እስኪ ደውሉና ፍትህ ወደፊት ወጥታችሁ ታገሉ። መዓት የኦሮምኛ ቋንቋ ተናጋሪዎች private የሰደባችሁኝ አላችሁ፣ መልስ ያልሰጠኋችሁ። ነገ የስድብ ቀንም ስላለ ይቻላል። ነፍጠኛ፣ ጎበነ ዳጬ፣ የአማራ ሽንት፣ የቀበሌ ሽንት፣ የወንዝ ሽንት ያላችሁ በሙሉ ፊት ለፊት ራሳችሁን ነፃ አርጉና ታገሉ። ራሳችሁን ከፌስቡክ ጀርባ ደብቃችሁ እንደ ጀግና እምብር እምብር የምትሉ፣ ሄሎ መስፍን፣ አንተ ሌባ፣ አንተ የነፍጠኛ ሽንት፣ አንተ ጎበና፣ አንተ ምናምን ማለት ይቻላል። ነገ በጽሞና ነው ያለ ንዴት የማዳምጠው። ምን እንደምንመኝ፣ ምን እንደምንፈልግ፣ ስድብም ከሆነ ስድብም ዲሞክራሲ ነው እኔ ጋ ማለት ነው። ስለዚህ በዚህ መልኩ እናየዋለን። መልካም ጊዜ፣ መልካም ሰዓት ነው ይሁንላችሁ። ለውድ ጊዜ ፌስቡክ ተከታታዮች አመሰግናለሁ። እንግዲህ live ስናገር ካላስደሰታችሁ የምታኮርፉ፣ ሳስደስታችሁ የምትመርቁኝ፣ ሁል ጊዜ ሰው የኔን ምኞትና የኔን ፍላጎት ብቻ ነው የሚያወራልኝ ብላችሁ የምትጠብቁ ከሆነ 90 ሚሊዮኑን ህዝብ ጭንቅላት እዚህ ውስጥ ማስቀመጥ አለብኝ። አንዱን ከአንዱ ጋር አጣጥሞ ለመሄድ የአንዱን ሐሳብ በመውቀስ ወደ አንዱ ሐሳብ ማስመጥ ነው የሚገደደው፣ የምገደደውም እሱ ነው። ስለዚህ መልካም ጊዜ፣ መልካም ቆይታ። ነገ ከዚህ ግማሽ ሰዓት በፊት በኦሮምኛው ፕሮግራም ላይ እንገናኝ። አዴ ምስራቅ እህቴም እዚህ ፕሮግራም ላይ እንደምትገኝ respond አድርጋኛለች። የተሰማኝን ስሜት መናገር እፈልጋለሁ ብላለች። እሷም አለች። ጂጂ እህቴ ነች። እስኪ እንግዲህ እስካሁን እሷ ኦሮምኛ ስለማትሰማ ከሆነ በአማርኛም፣ ኦሮምኛ ስለማትናገር በአማርኛም እያወራች በኦሮምኛ እየተረጎምን እናወራለን። አሁንም ጂጂን የምታውቁ የምታገኟት ሰዎች ካላችሁ please ከመሰዳደብ አንድ መድረክ ላይ ማውራት የምንችል ሰዎች ከሆንን ነገ ጂጂን ጋብዙልኝ። የቅርብ ጓደኞቿ ካላችሁ፣ ቢፍቱም ካለች ቢፍቱንም እስካሁን አላገኘዋትም። እንግዲህ ፊት ለፊት debate እንደራረግ። ልዩነታችንን አንድነታችንን፣ በምን እንደምንግባባ፣ በምን እንደምንለያይ፣ ኦሮሞ ምንድን ነው የሚፈልገው፣ ምንድን ነው የሚመኘው የሚለውን ሁሉ እንስማና እኔም የተሳሳትኩት part ካለ እዚህ ጋር ለካ ስህተት ሰርቻለሁ ብዬ ራሴን እንዳይ፣ እነሱ ደግሞ የተሳሳቱት መንገድ የተሰበኩት እነሱን የሰበከው ፓስተር ትክክለኛ ስብከት ካልሰበካቸው ደግሞ ትክክለኛውን ነገር ከብዙ ከ majority ድምፅ ውስጥ መስማት ስለሚቻል እዛ እንማማራለን። የመማማሪያ መድረክ እንጂ ማንም ማንንም አይገርፍም፣ ማንም ማንንም አያስገድድም። ነፃ አገር ላይ ነው ያለነው። ወያኔ እጅ አይደለንም ያለነው። ይሄን ካልተናገርክ፣ ይሄን ካልሆንክ ብሎ የሚያስረን የለም። በነፃ የነፃ መድረክ ውይይት ስለሆነ ነገ ሰኞ ጠዋት በዚህ ሰዓት እንገናኝ። መልካም ጊዜ። አመሰግናለሁ።